ምድር ላይ እንደ ብቸኝነት ደስ የሚል ነገር የለም። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮች ደግሞ እንኳን ደህና ቆያችሁኝ። በዓል እንዴት ነበር? በዓል እንዴት አለፈ? ነገሩ በዓል ገና ነው። ገና ዳግማ ትንሳኤ አለ። እስከ ዳግማ ትንሳኤ ድረስ ያው በዓል ነው አይደለ? እናም ሁላችሁንም ሰላም ብያለሁ እህት ወንድሞቼ። እንዲሁም ደግሞ ኢትዮጵያ ሀገራችንን ሰላም ያድርግልን። አሁን ላይ በጣም ብዙ ነገር እየሰማን ነው። ብቻ እግዚአብሔር እሱ ሰላሙን ይመልስልን ነው የምለው። ሌላ ምንም የምለው ነገር የለም። እናም እንግዲህ ዛሬ ፀሐይ ፀሐይ ነዋ፣ ፀሐይ ደስ ይላልና ከኋላዬ ኢትዮጵያ ውስጥ ያለው ይመስላል እና አየሩ ምናምን ከኋላዬ በጣም ደስ ይላል። እና ዛሬ ላወራ የመጣሁት ማለት ነው ከፋሲካ ወዲህ ቪዲዮ ሰርቼ አላቅም። በተለይ በመሲና በነ መሲ ማለት ነው። መሲ ትናንትና ቪዲዮዋን ስሰማ ሰማሁት። ትናንት ቪዲዮ ፖስታ ነበርና ከዛ እኔም ራሴን ቆም ብዬ ማሰብ ማየት ጀመርኩኝ። በህይወቴ ያጋጠሙኝን ነገሮች ከልጅነቴ ጀምሮ እስከ እውቀቴ ድረስ፣ እስካሁን እስካለሁበት እድሜ ድረስ በጣም በህይወታችን ብዙ የሚጎዱንም የሚጠቅሙንም ሰዎች አሉና ከነሱ በጥቂቱ፣ በእርግጥ የሰው ልጅ ፍጹም አይደለም። የሰው ልጅ አንዳንዴ አንዳንድ ሴቶች አያለሁኝ፣ ማለት አንዳንድ ሴቶች እኔ እህት የለኝም፣ ጓደኛ የለኝም፣ እናቴም እህቴም፣ ይቅርታ የውሻ ድምጥ ይሰማ ቻሉት፣ እና እናቴም እህቴም ወንድሜም እናቴ ናት ይላሉ የሰው ልጅ ማለት ነው። ግን ጓደኛ አጥተው አይደለም ሴቶች፣ አሁን ብዙዎቻችን ጓደኛ አጥተን አይደለም። ግን እንደምታውቁት ያው ከአስመሳይ ጓደኝነት ብቸኝነት ይሻላል። ከርዕሴም እንደምትመለከቱት ማለት ነው። ብቸኝነት በጣም ደስ የምትል ንጹህ ውሃ ናት እና እንደዛ ነው ብዬ አስባለሁ። እና መሲ ትናንትና እኔም በህይወቴ ብዙ ነገር ሰራ አሳለፍኩኝ። በህይወቴ ብዙ ጓደኞቼ መጥተው ስለሄዱ በጣም እኔን እንደ ሞኝ እንደ ጅል አድርገው አንዳንዴ በጣም ብዙ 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 ነገር ማለት ነው፣ እናንተ ካላችሁ ላይ ቀንሳችሁ ስታደርጉላቸው፣ ካላችሁ ላይ ምንም ሳይኖራችሁ የሆነ ነገር ስታደርጉ እንትን ስትሉ እነሱ እናንተን በገንዘብ ማለት በገንዘብ የምትገዟቸው ያህል ነው የሚሰማቸው እነሱ። ምክንያቱም አንዳንድ ሴቶች አሉ፣ በተለይ እኔ በህይወቴ ወንድ ልጅ ጎድቶኝ አያውቅም። እስካሁን ድረስ ወንድ ልጅ ጎድቶኝ አያውቅም። ሴቶች ግን በጣም ነው የሚጎዱኝ እውነት ለመናገር፣ ኢትዮጵያም እያለው ከኢትዮጵያም ውጭ እያለው ቤሩትም እያለው ሳውዲ አረቢያም እያለው ማለት ነው በጣም ይጎዱኝ ነበረ። እና ትናንትና መሲ ሰው አይወጣልኝም፣ ጓደኛ አይወጣልኝም ምናምን ስትል በጣም ተሰማኝ። እኔ ብቻ ነበር የሚመስለኝ ማለት ነው። እና በእርግጥ መሲ በራሷ ጥፋት ነው፣ የራሷ ጓደኞች የቤቷን ገመና አውጥተው ሊናገሩ የቻሉት፣ በቃ ብዙ ነገር ሊሏት የቻሉት በራሳቸው የማይመስል ድራማ ውስጥ ነው እና ያው ለዩቲዩብ ተብሎ ነው። እና ግን ቢሆንም ሁሉም ሰው በዚች ምድር ላይ በቃ comment ምናምንም ሳይ በቃ ያልተነካ፣ ያልተበደረ፣ ያላለቀሰ፣ ያላዘነ ሰው የለም። ሁሉም ሰው የራሱ የሆነ ህመም ስሜት እንዳለው ተረዳው። እና ምን ለማለት ፈልጌ ነው እህት ወንድሞቼ፣ እኔ ሁሌም እናገራለሁ እንዳልኳችሁ ነው። እኔ በህይወቴ ሴቶች ናቸው የሚጎዱኝ እና በጣም የማረሳው አንድ ገጠመኝ አንድ ነገር ልንገራችሁ። ብዙ ጊዜ እናገራለሁኝ በሚዲያ የማውቃቸው ጓደኞቼ እንዲሁም ደግሞ አብሬያቸው ተምሬ ምን ብዬ እነሱ ሳይቀሩ ማለት ነው። ግን ባጭሩ በሆነ አጋጣሚ በሆነ ሰው የተዋወቅኳት እና አንዲት ሴት ጓደኛ አለች። እስቲ አሁን ግን አናወራም። ግን አሁን መንገድ ላይ ባገኛት ይቅር እላታለሁ፣ አወራታለሁ፣ ሰላም እላታለሁ እንደ ሰው ማለት ነው። ግን ምክንያቱም አንዳንዴ እየበደሩንም ይቅር ማለት ግድ ይለናል። በይቅርታ አምናለሁ ማለት ነው። እና ምን ለማለት ፈልጌ ነው፣ አሁን እሷ ልጅ እኔ ከእሷ አሻራለሁ። ምክንያቱም ኢትዮጵያ ሁና እሷ ማለት ኑሮዋ ከእጅ ወዳፍ ነው። መስተንግዶ ነው የምትሰራው። ታሳዝነኛለች። በቃ በጣም ታሳዝነኝ። ችዬ የራሱ አረብ ሀገር ባመጣት ደስ ይለኝ ነበር በፊት ማለት ነው። ነገር ግን ያው የራሷ የሆነ case አለ የማትመጣበት አረብ ሀገር ማለት ነው። ያ እንዳለ ሆኖ እኔ ኑሮኝ ሳይሆን ካለኝ ነገር still ሽቶ ራሱ በቃ እኔ ምንም ሳይኖረኝ እንቺ በቃ እኔ ውጭ ስሄድ እገዛለሁ እዛ ብዬ የራሴን ምንም ሳይቀረኝ ሰጥቻት፣ ግን ኢትዮጵያ ከመጣው ከኢትዮጵያ ከወጣው በኋላ በቃ በጣም ብዙ ነው ያወራችሁ ሰረኔ። ሰረኔ ስላችሁ በቃ እሷ እንደዚህ ናት፣ በቃ ውጭ ሀገር የሚኖሩ ሴቶች ፍቅርን በገንዘብ መግዛት ይፈልጋሉ ምናምን ምናምን ትል ነበር። እና ከዛ እኔ ደግሞ ከዛ ትናንት መሲ ደግሞ አብረን ስንኖር ፍቅር የሆኑ ስንለያይ ግን የማንገናኝ እየመሰላቸው ብዙ ነገር ያወራሉ ስትል ሰማውና ፈጣሪ ሆይ እኔ ብቻ ይመስለኝ ነበረ፣ ለካም ብዙ የተጎዱ ሰዎች አሉ ብዬ ራሴን ታዘብኩትና እግዚአብሔር ይመስገን። ምክንያቱም ማለት ነው አንዳንዴ በጣም የሚቀኑባቸው አንዳንድ የበታችኝነት ስሜት የሚሰማቸው ሰዎች ናቸው በእናንተ ህይወት፣ በእናንተ ትዳር፣ በእናንተ እንትን የሚቀኑትና ከዛ እሷ ልጅ በቃ እሷ ለጓደኛዋ ነው ያወራቻት፣ የልብ ጓደኛ አለቻት። ለእሷ ስትነግራት እሷ ደግሞ ለእኔ ማለት ነው በመልካምነት ያደረጋችሁትን ነገር እነሱ ግን የሚያስቡት እሷ እኮ እንደዚህ እንደዚህ፣ እሷ እኮ በቃ ውጭ ሀገር የሚኖሩ ሴቶች በቃ ይሄ ስማችን ነው። በቃ እኛ ውጭ የምንኖሩ ሴቶች በቃ ሁሉን ነገር በገንዘብ የምንገዛ ይመስላቸዋል። ግን አይደለም። ውጭ ሀገር የሚኖሩ ሴቶች ወንዶች የሚሆኑ ሴቶችም ልባቸው በጣም እንጃ በቃ በጣም የዋህ ናቸው። ምክንያቱም እዚህ አሁን ምንም ብዙ ውጭ ሀገር ስትኖሩ የተቸገረ አታዩም ምናምን ማለት አታዩም መንገድ ላይ ምናምን ይለምን። ኢትዮጵያ ግን ስትሄዱ በየቦታው የተቸገረ ስታዩ ምናምን ከዛ ከዛ አንጻር ምንም ባይኖራችሁም ትሰጣላችሁ፣ ካላችሁ ታካፍላላችሁ ምናምንና ያንን በቃ የሆነ እኛ በገንዘብ እንደምንገዛቸው አድርገው ነው የሚያስቡት። እና ምን ለማለት ፈልጌ ነው፣ በስደት ላይ የምትኖሩ እህት ወንድሞቼ ሰውን ስትቀርቡ መካከለኛ በቃ አለ አይደለ ኖስ ኖስ ግማሽ ግማሽ ማለት ነው። ግማሽ ግማሽ መቅረብ አለባችሁ የትም ሁኑ። እኔ በአሁን ላይ በቃ የልብ ጓደኛ ድሮ ከአሁን በኋላ ቢኖረኝ ደስ ይለኛል። ግን እስከዛሬ እድሜ ድረስ ስኖር ይሄ እንዴት ነው በጣም እሷ የልብ ጓደኛዬ ናት፣ በቃ እንደ እህቴ ናት የምለው ጓደኛ የለኝም። እውነት ለመናገር ነበሩ ብዬ ያሰብኳቸው በሙሉ ሂደዋል። በቃ ገባችሁ። እኔ ደግሞ ከመናገር ዝምታን እመርጣለሁ። ከመናገር ወይ block ማድረግን እመርጣለሁ። ከመናገር ከማስቀየም እነሱን መሸሽ እመርጣለሁኝ። እና እግዚአብሔር ይመስገን እህቶች አሉኝ። ያው ከእህታችሁ ጋር የማታወሩትን ነው ከጓደኛ ጋር የምታወሩት። ግን ከጓደኛ ጋር ስሸሽ ጓደኞች በቃ እንትን ሲሆኑ በቃ የውሸት የውሸት ንፋስ ሲሆኑብኝ ከእህቶቼ ጋር እንድቀራረብ አድርገውኛል። ማለት በቃ እህቶቼ እንደ ጓደኛም እንደ እናትም እንደምንም ሚስጥረኛዬ ገመናዬ እንዲሆኑ አድርገውኛል። እና አንዳንዴ ክፉ ነገር አንዳንድ ሰው ክፉ ሲያስተምራችሁ ክፉ ነገር ሲያደርጉባችሁ በቃ ሌላ ነገር ደግሞ እግዚአብሔር ይሰጣችኋል ማለት ነው። እና በዛ ምክንያት እኔ ጓደኛ አሁን ላይ የልብ ጓደኛ ብዬ የለም የምለው የለም። ምክንያቱም ጊዜው ነው ማለት የምትወዷቸው የምትቀርቧቸው ሊኖሩ ይችላሉ። ግን ይሄ የምትመሰክሩላቸው ጓደኞች ላይኖሩ ይችላል። ልክ ሚዲያ ላይ እንደምናየው ውይ እሷ እኮ የ10 ዓመት የ20 ዓመት የ15 ዓመት ጓደኛዬ ናት የምለው የለኝም። እና መሲም በጣም ብዙም አይክፋሽ፣ ብዙም አይድነቅሽ። ጓደኛ የምናየው ነገር በተለይ ደግሞ አይደለም እናንተ ዩቲዩብ ላይ ስለሚታይ እንጂ በጣም ብዙ ቪዲዮ ከካሜራ ጀርባ በጣም ብዙ ነገር አለ። አስመሳይ ጓደኞች እንዳሉ እንዳልኳችሁ ነው። እኔ በቃ ሰራ የምታሳዝነኝ ሰራ የማደርግላት እሷ በቃ እሷ እኮ በቃ በገንዘብ ነው ሁሉን ነገር መግዛት የምትፈልገው ነው ያለች ቃል በቃል። እና በጣም ነው የሚያሳዝነው አንዳንዴ ስታስቡት ጓደኛ አሁን ላይ ብቸኝነት ያው ከርዕሴ እንደምትመለከቱት ብቸኝነት ማለት ያ ማለት ነው። እናም ውድ ጓደኞቼ በስደት ላይ ያላችሁ እህት ወንድሞቼ ሰውን ስትቀርቡ ሙሉ ለሙሉ ሳይሆን በቃ አለ አይደለ ግማሽ ግማሽ መቅረብ አለባችሁ። ምክንያቱም በዚህ ምድር ላይ እኔ ከሴት ጓደኛ 10 ከሚኖሩኝ የሴት ጓደኛ አንድ ኑራኝ የወንድ ጓደኛ አምስት ቢኖር ደስ ይለኛል። ግን የኢትዮጵያ ውስጥ እንዳልኳችሁ የወንድ ጓደኛዬ ነው ወይም normal ጓደኛ ብትይዙ እንደ ጓደኛ በቃ ማንም አያምናችሁም። የሆነ ሌላ ነገር ያለባችሁ እንዳላችሁ ምናምን ነው የሚያስቡት። እና ያ ያ ነገር ስላለ ውድ ጓደኞቼ ጓደኛ ማለት ለእኔ እስኪ ሆድ ይፍጀውና ጓደኛ ከጓደኛ በዚህ ዘመን ጓደኛ ከመያዝ ብቻችሁን ስልካችሁ በቃ ከስልካችሁ ጋር ብታወሩ፣ ዩቲዩብ ከፍታችሁ ዩቲዩብ ላይ ብታወሩ፣ ፌስቡክ ከፍታችሁ በፌስቡክ ላይ ብታወሩ የውስጣችሁን ስሜት የሚከፋችሁንም የሚያስደስታችሁን ነገር በጣም እመርጣለሁኝ። ይሄ የኔ አመለካከት የራሴ አስተሳሰብ ነው። ምክንያቱም በቃ ቆም ብዬ ቁጭ ብዬ ሳስብ ፈጣሪ ሆይ እኔ ብቻ ይመስለኝ ነበረ፣ ለካ ሁሉም ሰው እንደ አንድ ነው። በቃ ሁሉም ሰው ተጎድቷል ማለት ነው። ግን ይሄ የሚሆነው አንዳችን ከአንዳችን አንማርም፣ አንዱ ከአንዱ ታሪክ አይማርም። እኔ ከአንዷ ጓደኛዬ ታሪክ ልማር እችላለሁ፣ ከአንዷ ልማር እችላለሁ። ግን ግዴታ በራሳችን ሲደርስ ብቻ ነው የምንማረውና አሁንም ትናንት መሲ እኔ ከዚህ በኋላ ራሱ ጓደኛ ምቀርብ አይመስለኝም አለች። አንድ ጓደኛ ባጠፋችሁ ማለት ነው። በእርግጥ ይሄን ስላችሁ ሁሉንም እያልኩ አይደለም፣ አሉ በጣም ግን ያው የሚወራላቸው ውይ እነሱ እኮ የዚህ ያህል አመት ጓደኛሞቼ ናቸው ብላችሁ የምታወሩላቸው ባይሆንም አሉ እኮ ለሰው የሚያስቡ መልካም ቀና አሉ። ግን እንደኔ እንደኔ ግን በአሁኑ ሰዓት ትንሽ ትንሽ ነገር ነው። እንግዲህ ውድ ጓደኞቼ ሰላማችሁ ይብዛ ባያላችሁበት፣ ኢትዮጵያ ሀገራችንን ሰላም ያደርግልን። ቪዲዮዬን ከወደዳችሁት share አድርጉት ወይም ደግሞ like አድርጉት። አመሰግናለሁ። Bye።